በጥንቃቄ ያዙት። ተናግሬያለሁ። በተለያየሉ ያው ቢሰበርብሽ የቀበሌ ቤት ቁልፍሽንም ሸጠሽ አትመልሽም።
እኔ ላይማ ምላስሽ ይበረታል። እንዴት ነው የድሃ ፊት ለጥፊ ይመቻል አይደል? የማይሰማ ጉድ የለም። ለመሆኑ ቆይ አንቺ ስትወለጅ አዲስ አበባ ውስጥ ሆስፒታል ነበር እንዴ? ለምን ሰማለሁ? አልሰማም። እኔ እዚህ ባልትና ውስጥ 20 ዓመት ቆይቻለሁ። ፈረንጅ ቀብረንም አላቅሰንም አናውቅም። ሆ ልጆቼን ደብተር ያስጣለ እንግሊዘኛ ብሎ ብሎ ማመሳዬን ሊያስጥለኝ ሲመጣ ዝም ልል ነው? ዝም አልልም። እውነት ዝም አልልም። ምን ስልክ ነው የሰጠሽን? ልጅ እኮ ነው የሰጠሽን። እንዴ እንደ ሕፃን ልጅ ጡጦ ይፈልጋል። ኤሌክትሪኩን ሲጠባው እኮ ነው የሚውለው። አንቺ
ቻርጁን ማለትሽ ነው? እስቲ አብሩት እናንተ አስቸገራችሁ እንዴ? ወርቄ እንዳሳየቻችሁ አድርጋችሁ አብሩት። በግራና በቀኝ ዘለቃሽ አየሉ window አልበራም።
ይኸው በርቷል እኮ ማድረግ አይታይሽም እንዴ?
አየሉ ግድግዳው ነው የሚታየኝ። ካሜራውን አዙሪው።
እንዴ ማድረግ የምን window ነው ደግሞ ዛሬ የምታወሪው? ከየት ወዴትስ ነው የማዞረው? እኔ ግራ ገብቶኛል ይሄ ነገር። እንዴ እንደ ባልትናው ሴቶች ወፈፍ ያደርገዋል እንዴ ስልኩ?
እኔ አይፎን ነው የለመድኩት። ይሄን ሳምሰንግ የተባለ ፕላስቲክ ሰጥታችሁ አስጨነቃችሁኝ እኮ ኡፍ።
ኦቴ ያለች የሰፈራችን ጥሩምባ። አንቺ ባልትና 25,000 ብሩን ሆጭ አድርጎ የገዛውን ስልክ ነው ፕላስቲክ የምትይው?
አየሉ መናደፉን ትተሽ ካሜራውን አዙሪ። አሁንም አትታይም።
እንዴ ማለት እየሞከርኩ እኮ ነው። ለምን ትቆጭኛለሽ? አትቆጭኝ።
ወደ ስብሰባው እንግባ፣ ሰዓት እየሄደ ነው።
ሰዓቱ ሴት ይሄዳል ብለሽ ነው? እግር የለው። ባይሆን አንቺ ነሽ እንጂ የምትሄጂበት የሚኖርሽ።
በይ ግቢ አሁን።
ምን ውስጥ ልግባ? እየጎረጎርኩት እኮ ነው እንዴ። ተጨነኩ እኮ እኔ። እንዴ ጆሮ ጆሮ ና እስኪ ይሄን ነገር መላው በለው በእናትህ። እንዴ የሴቶቹ ምላስ ለበለበኝ እኮ በእናትህ። አይ እሺ ዳኛችንና ኃላፊያችን እንደምን ዋላችሁ?
መድኃኒዓለም ይመስገን እጅግ በጣም ደህና ነን። አየሉ
እናንተ እንዲህ መልከ መልካም ነበርኩኝ እንዴ? ቱቱቱቱቱቱ ከዓይኔ ያውጣሽ እኔና እንዴት ቆንጆ ነሽ በእናትሽ። ለነገሩ ይሄ ደግ ደጉንም አትናገሩ አያናግራችሁም እኮ። እንኳንስ ባልትና ይሄን ስልክ ገዛልኝ ልኬን ያወቅኩት።
ያው አያሉ አንቺ ገና ከሰሙሽ ብዙ ምትይዋለሽ። ዘለቀሽ ድምፅሽ ጠፋ። አለሽ?
አለው። በየት በኩል ላውራ የሚያስወራ የለ።
እንዴት እንዴት ምን ማለት ነው ደግሞ እሱ?
አይ በቃ በቃ እንቀጥል።
እሺ እንቀጥል ካልሽ ኃላፊያችን።
ያው ባልትናችን የኖረ የቆየ የከረመ እንደመሆኑ ዘመኑ ባመጣው ቴክኖሎጂ እየተደራጀ ነው። ይህም የሆነው በእኔ ስልጣን ዘመን ስለሆነ ልታመሰግኑኝና በቀጣይም ልትመርጡኝ ይገባል። ይህንን ሀሳብ ያመጣው እዚሁ አዲስ አበባ ዩኒቨርሲቲ የሚማረው ልጄ ነው። እንደዚህ የተባረከ ልጅ ይስጣችሁ።
ለነገሩ ያው የተወለደም ያደገም ያው ልጅ ነው። እኔ የምልሽ ግን ኮሌጅ አልነበር እንደ ገባው ከመቼ ዩኒቨርሲቲ በጠሰ?
ያው ነው፣ እዚሁ አዲስ አበባ ውስጥ ያለ ኮሌጅ ውስጥ ነው የሚማረው።
ማድረግ ያውማ አይደለም፣ ዩኒቨርሲቲና ኮሌጅ ይለያያል። ግን ለሁሉም አሁን ጉዳያችን አይደለም።
ያው ይሄንን ሶስት ስልክ ባልትናችን ገንዘቡን ሆጭ አድርጎ ነው የገዛው። በጥንቃቄ ያዙት። ተናግሬያለሁ። በተለያየሉ ያው ቢሰበርብሽ የቀበሌ ቤት ቁልፍሽንም ሸጠሽ አትመልሽም።
እኔ ላይማ ምላስሽ ይበረታል። እንዴት ነው የድሃ ፊት ለጥፊ ይመቻል አይደል?
ያው አያሉ ለአንቺ ብዬ ነው ኋላ እንዳትገቢ። ስለዚህ ባልትናችን ዙም በመጠቀም የመጀመሪያው የሴቶች ባልትና ሆኗል። ሲያንሰን እንጂ አይበዛብን። እዚህ ባልትና ውስጥ ሆነን ስንቱን አይተን ስንቱን አሳለፍን፣ ስንቱን ቀብረን ስንቱን አስተዛዘንን፣ ስንቱን አበላን፣ ስንቱን አጠጣን፣ ስንት ወልደን ስንቱን ኳልን።
ሄዲያ ፈልፈላ አትበይ ደግሞ ብለሽ ብለሽ የወለድነውን ልቆጥሪብን ነው እንዴ?
እሺ ስንት አሳደግን፣ ስንት ዳርን።
አይ እዚህ ጋር ወራጅ አለ። እኛ ገና ልጆች ነን፣ አልዳርንም። በቀደም ለታ ነበረ ባል ያገባነው።
እንዴ አንቺ ደግሞ የት ልትወርጂ ነው? ይሄ እኮ ታክሲ አይደለም ባልትና ነው።
ኡፍ አየሉ ደግሞ እኔ ገና ልጅ ነኝ አላረጀሁም ማለቴ ነው።
የማይሰማ ጉድ የለም። ለመሆኑ ቆይ አንቺ ስትወለጂ አዲስ አበባ ውስጥ ሆስፒታል ነበር እንዴ?
ምን ለማለት ፈልገሽ ነው? አልገባኝም።
አይ በቃ በቃ አትጨቃጨቁ። እንግዲህ በስልክ የምናደርገው ስብሰባ Zoom video communication ይባላል። በአሜሪካ ሀገር ካሊፎርኒያ በሚባል ግዛት ውስጥ ነው። ሳን ጆርጅ ይባላል ከተማው። በ2011 ነው የተጀመረው።
እንዴ ማረግነሽ ደግሞ ዛሬ ምኑን ጉድ አመጣሽብን? ቆይ የመጣ ነው ባልትና አይደለም ወይንስ ከዚህም ልታባርሩን ነው?
አየሉ እውቀት አይከፋም፣ ብታዳምጪ ነው የሚሻለው።
እስቲ በአቦ ይሁንብሽ። ሽሮ ለማስፈጨት፣ እንጀራ ለመጋገር፣ ጠረጴዛ ለመወልወል፣ ወፍጮ ቤት ለመሄድ አንዴ አማሪካ አንዴ ጆዜ። እስቲ ሁሉ ነገር ምን ያደርጋል?
አየለች፣ ዛሬ ስለጀመርነው እኮ ስለ ቪዲዮ ታሪካዊ አመጣጥ ነው እየነገረችን ያለችው። እስኪ እንስማት ባክሽ። የሚከብድሽ ነገር ካለ ደግሞ እንተረጉምልሻለን።
እንዴ ለምን ሰማለሁ አልሰማም። እኔ እዚህ ባልትና ውስጥ 20 ዓመት ቆይቻለሁ። ፈረንጅ ቀብረንም አላቅሰንም አናውቅም። ሆ ልጆቼን ደብተር ያስጣለ እንግሊዘኛ ብሎ ብሎ ማመሳዬን ሊያስጥለኝ ሲመጣ ዝም ልል ነው? ዝም አልልም። እውነት ዝም አልልም። እንዴ ሆ!
አየሉ ተረጋጊ። ያው እኔ ልተወው እችላለሁ፣ የምትጠቀሙበትን ታሪክ እንድታውቁ ብዬ ነው።
ልጆቼ ሁሉ ሾፌር ሆነው የቀሩት እንግሊዘኛ አሳዷቸው መሰለኝ። አልፈልግም። እኔ እዚህ አይነት ነገር አልፈልግም፣ አልወድም። በቃ ሲሆን ሲሆን ከጥልያን ጋር ያደረግነውን ጦርነት ከአሜሪካን ጋር ብንገጥሙ ደስ ይለኛል። ደግሞ ምንድን ነው ያለችው? ማንጆዜ ምናምን። ኧረ ወደዛ ምን ያደርጋል እስቲ አሁን።
አየሉ ተረጋጊ፣ ልጨርስ።
ማንበብና መጻፍ አልደክም ብልሽ የፈረንጅ አፍ ይዘሽብኝ ትመጫለሽ። ከዛ እቺ እንግሊዘኛ አትችልም ብለሽ የሚስማማኝ ጸሐፊ ይዘሽ ልትመጪ። እኔ አየለች እያለሁ ይሄ ነገርማ አይደረግም። አዎ እንደውም እዚህ ባልትና ፈረንጅ የተዋወቀ ሰው አይገባም። ምን ይታወቃል? የምታወሩት እኮ ሀሜት ሊሆን ይችላል። ይኸው ይኸው ጆሮዬን ይዤልሻለሁ። የፈለግሽውን ማውራት ትችያለሽ። እንዴ ጆዜ ማን ጆዜ ፎርኒያ እኮ ኮሽም ኮሽም ምን ያደርጋል እስቲ አሁን ይሄ።
ማጊ፣ ይሄን ጉዳይ ለሌላ ጊዜ በቃ እናቆየው። ላየለችም ደግሞ ጊዜ እንስጣት አይሻልም?
ይህን እንግሊዘኛ ስትሰማ ለምን እንዲህ እንደሚያንዘፈዝፋት አላውቅም።
መብቴ ነው። አዎ መብቴ ነው። ይሄን ነገር አልፈልግም። ዞም ብለሻል። ይሄ ስልኩ እዚሁ እንደተገተረ ዝም ብለን ማውራት እንችላለን፣ ለሀሜት ካልሆነ በስተቀር። ቆይ እስቲ እኔ የምለው ምስር ወጥ ለመስራት ፈረንጅኛ ምን ያደርጋል? ፈረንጅ ራሱ ምስር ወጥን ያውቃታል እንዴ? አያውቃትም እኮ። ምን እያላችሁ ነው?
ያው ለእናንተ ብዬ ነው። እንዲሁ ባልትና ስብሰባ ሲኖረን ስትንከራተቱ ፀሐዩ እንዳያነዳችሁ ታክሲና ሰልፉም እንዳያንከራትታችሁ ብዬ ነው። ከቤታችሁ ሆናችሁ እንደዚሁ ስብሰባውን ትካፈላላችሁ። ያን ካላላችሁ ደግሞ ወደ ቀጣዩ ስብሰባ እንሂድሽ። ስልኮቹ እንዴት ናቸው?
ምን ስልክ ነው የሰጠሽን? ልጅ እኮ ነው የሰጠሽን። እንዴ እንደ ሕፃን ልጅ ጡጦ ይፈልጋል። ኤሌክትሪኩን ሲጠባው እኮ ነው የሚውለው። አንቺ
ቻርጁን ማለትሽ ነው?
ታዲያሳ ኤሌክትሪኩን ሲያልበው እኮ ነው የሚውለው። እኔ የምለው የባልቦላውን ባልትናው ነው የሚከፍለው ወይስ እንዴት ነው የሚደረገው እሱ ነገር?
አይ ብዙም አይቆጥርም፣ ትንሽ ነው፣ አትስጊ።
እንዴ ምን ማለትሽ ነው? እኔ እኮ እንደው ማብራት ሲጠፋ እንደ ሕፃን ልጅ እንዳያለቅሱላ መፍራት እኮ ጀመርኩኝ። የኔ ኖኪያ እኮ አንዴ ከጠባች 4 ቀን ሙሉ ጸጥ ብላ ሲደወል ብቻ መጮህ እኮ ነው ስራዋ።
Maybe የባትሪ ችግር እንዳይሆን። እኔ ጋር ግን እንደዚህ አላስቸገረኝም።
አሃ፣ እንደዛ ከሆነማ ችግር ያለበትን አቀብላችሁኝ ይሆናል። ማን ያውቃል?
አይ እንግዲህ ታሽጎ የመጣ ስልክ ደግሞ ምን ሆነ ልትይ ነው? እንደው አየሉ አንድ ቀን ስታመሰግኝ ሰምቼሽ አላውቅም። ዘለቃ አንቺ ጋር ችግር አለ?
ስልኩ አላስቸገረኝም። ስልኩ መያዜ ነው ችግር የሆነብኝ።
እንዴት?
እኔ አደለም ዛሬ ትልቅ ሴት ሆኜ አደለም የ high school ተማሪ ሆኜ ራሱ እንደዚህ አይነት ስልክ ይዤ አላቅም። አንዳንዴ እኮ ቤቴ ውስጥ ሳየው የማሞ ስልክ ነው የሚመስለኝ።
ማሞ ደግሞ ማን ነው?
አዎ የግቢ ጥበቃ ነው።
አይ ነው እንዴ? እኔ ደግሞ እንደ ቁም ነገር ያለሽ መስሎኝ ማዳመጤ።
ማሞን ነዋ የምንመስልሽ እኛ።
No, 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 no፣ ሴትና ወንድ እንኳን አይቀላቀልብኝም።
አሃ፣ ሴት ባንሆን ኖሮማ አትለይንም ነበር። ጥሩ በሉ እንግዲህ የሸጎሌ ሚዲያን አመስግኑ። እንደዚህ በየሳምንት የምናደርገውን ስብሰባ በቀጥታ ያስተላልፍልናል። አባላቶቻችንም ከየቤታቸው ሆነው ይመለከታሉ። ይህንን ያደረገችው ወርቄ ነች። የዚህ ሚዲያ ባለቤት ልጇ ነው።
የትኛው ነው? አቡሽ ነው ጭንቅሎ?
ኧረ አቡሽ ነው እንጂ እንዴ! ጭንቅሎማ የዚህ አይነት ቁም ነገር ከየት አምጥቶ? እሱ ሰፈር የሚላኩትን ሴት ልጆች ሹራብ እየጎተተ ሰፈሩን ያስጨንቀው እንጂ። ሆ ጭንቅሎ።
ኡፍ አየሉ፣ ሀሳቤን እየበታተንሽው ነው። እንደውም የቱን ትተሽ ዙሙን እናውራ አሁን።
እሺ ትቻለሁ። እንዞምዝመው እንዞምዝመው።
ስለዚህ ሁሌ በየሳምንቱ ቅዳሜ እንደዚሁ ስብሰባ ይኖረናል። የባልትናችንንም ቀጣይ እቅድ እናወጣለን። እንደው መድኃኔዓለም አያድርግብን እንጂ በየሰፈራችን ያለውን የሞት ስጋት አስቀድመን በማጤን በመተንተን እንዲሁም በማቀድ ጥንቅቅ ብለን እንጠብቀዋለን።
ቆይ ግን እንደው ሞታቸውን ከመጠባበቅ ይልቅ እንዳይሞቱ ማገዝስ አይቻልም? ማለቴ ከባልትናው ገንዘብ ላይ በዱቤም በብድርም መድኃኒት እንዲያገኙ፣ የሚያገግሙበትን ሾርባውንም የአጥሚቱን እህል እንዲኖራቸው ብናደርግስ?
አይ ዘለቃሽ፣ አይ ዘለቃሽ፣ እንደው እንደዚህ አይነት ቀና ሀሳብ ማን ነግሮሽ ይሁን? እውነት ከአንቺ ከሆነ ለሀገር ለወገን ለድሃ የሚጠቅም ትልቅ እውቀት አለሽ ማለት ነው። እውነት ይሄ የትልቅ ሰው ሀሳብ ነው።
ሀሳቡን ያመጣሁት መጀመሪያ እኔ ነኝ።
አንቺ ደግሞ የቱ ጋር ነው ይሄንን ሀሳብ ያሰብሽው? አልገባኝም። ሀሳቤን ሰረቅሽ እያልሽኝ ነው?
አንድ ጊዜ ስብሰባ ላይ ተናግሬዋለሁ።
ይቅርታ ዘለቅዬ፣ እኔ አልሰማውም።
ያው ዋናው ሀሳቡ ነው። ሀሳቡን በጎ ነው። የዘለቃሽ ሀሳብ ነው ብለን እናቀርበዋለን።
አሁና የራሷ ሀሳብ ነው። አፈር ምሳ ልሳ ያመጣችሁንም ሀሳብ ምን ተፋ የለም።
ለነገሩማ እኔን እንደ ሬዲዮ አይደል እንዴ እያሳለፋችሁ የምታዳምጡኝ? ዳዴ። እሺ ሳትሰድቡኝ ወደ ቀጣዩ ውይይት እንግባ።
እኔ እዚህ ጋር ሀሳብ አለኝ።
ባይኖርሽ ነው የሚሻለው። አየሉ ጊዜ የለንም፣ ቶሎ እንጨርስ።
እንዴ ሀሳብ እኮ እዚህ ጉንጬ ውስጥ ነው ያለው እና ምን ላድርገው?
ዋጥ አድርጊው፣ በኋላ እንመለስበታለን። ሌላው ጉዳይ መተዳደሪያ ደንባችንን እንዲሻሻል ያስፈልጋል። ለውይይትም ማቅረብ አለብን። በአሁን ሰዓት ገንዘቡን በአግባቡ የማይከፍል፣ ሁልጊዜ የቤት ሰራተኞቻቸውን የሚልኩ፣ የሚቀሩ፣ የሚያረፍዱ እየተበራከቱ ነው። ስለዚህ ተወያይተን ለጠቅላላው ጉባኤ ማቅረብ አለብን።
እንዴ ቆይ ቆይ፣ እኔ የምለው መተዳደሪያ ደንብ ማለት እኮ ቀልድ አይደለም፣ ባል እንደማለት ነው። ባል ደግሞ ዝም ብሎ ተነስቶ ማሻሻል ይቻላል እንዴ?
እንዴ ባልስ ቢሆን ምን አባቱ ለምን አባቱ ስለሆነ ነው ማይሻሻለው?
ዘለቃዬ እናቴ፣ አንቺን አይደለም፣ አንቺንማ ስለ ባል አልጠይቅሽም። ስለ ማንቆርቆሪያ የሚያወራው ማንቆርቆሪያ ያለው ሰው ብቻ ነው። ምንድነው አንቺን እዚህ ስር ጥልቅ የሚያደርግሽ?
ስለምን ማንቆርቆሪያ እንደምታወሪ አልገባኝም። አግብቼ መሰለኝ እኮ የወለድኩት። ሰርጌንም እንክት አድርገሽ በልተሻል። በሰሃን ራሱ ወደ ቤትሽ ይዘሽ ሳትሄጂ አትቀሪም።
አይ በቃ በቃ አትጨቃጨቁ። ስለ ባል ልናወራ ሳይሆን ስለ ደንቡ ልንወያይ ነው የመጣ ነው።
እውነት ነው፣ ስቼ ነው። ይቅርታ አድርጉልኝ። እንደው በሰበብ በአስባቡ ባሌን የማነሳው በጣም ስለምወደው እኮ ነው።
አየሉ ለምደነዋል። ለነገሩ አያሌው የሚለውን ስሙን ባናቅ ኖሮ ታቦት ይመስለን ነበር። ለሁሉም እነዚህ ሶስት አጀንዳዎችን ይዘሽ ለስብሰባ ይቅረብልን አይሻልም ዘለቃሽ?
ይሻላል፣ ተስማምቻለሁ።
አየሉ ሀሳብ አለሽ?
የለኝም፣ ተስማምቻለሁ።
በሉ የእድሩ አባላት በሙሉ በየሳምንቱ ይህ ስብሰባ እንዲደርሳችሁ subscribe አድርጉ፣ notification ም አብሩ።
የባልትናችን አባሎች በጠቅላላ እቺ ልብ ምልክቷን ነካ ጠንቆል እያረጋችሁ በየሳምንቱ ስብሰባችን እንድትከታተሉ ነግሬያለሁ። የነካና ያልነካ ያሳየኛል። ዋ ከኔ ጋር ደግሞ እንዳንቀያየም።
በስብሰባችን ላይ ደግሞ ሀሳብ አስተያየት ካላችሁ ደግሞ comment አድርጉልን።
ጆሮ ጆሮ፣ ና እስኪ ይህን ነገር ዝጋው። እኔ የምልህ ቅድም ማድረግነሽ ቢንዶ እያለች ነበረ። እስቲ ለሌላ ቀን ግር እንዳይለኝ ንገረኝ።
ምን ማለት ነው ቪንዶ ማለት?